ሰላም፣ እንዴት ናችሁ? የቅድሚያ ለጤናዎ ቤተሰቦች ዶክተር ዮናታን ከተማ ነኝ። ዛሬ የማቀርብላችሁ ቪዲዮ አያድርሰውና በድንገት የእሳት ቃጠሎ ለደረሰበት ሰው ምን ማድረግ እንዳለብን ነው። እስከ መጨረሻው ይከታተሉ። የእሳት ቃጠሎ በብዙ አጋጣሚዎች በድንገት ሊከሰት የሚችልና ከፍተኛ ህመምና ስቃይ ያለው ከመሆኑም ባለፈ በጊዜ የሕክምና እርዳታ ካልተገኘ የሰውነት ፈሳሽን በፍጥነት እንድናጣ በማድረግ በተጨማሪም ለሚያመረቅዝ ቁስልና እስከ ሞት ሊያደርስ የሚችል አደጋን ይፈጥራል። አንድ ሰው በእሳት እንደተያያዘ መጀመሪያ የሚነደው ልብሱ ሲሆን እንደ ልብሱ አይነትም እሳቱ የተለያየ የመያያዝ ኃይል ሊኖረው ይችላል። አብዛኛውን ጊዜ ሰዎች በእሳት ሲያያዙ የሚያደርጉት ነገር በደመነፍስ መሮጥ ነው። ይህ አካሄድ ግን ትልቅ ስህተት ነው። ምክንያቱም ሩጫ ራስ ላይ እሳቱን እንደማራገብ የሚቆጠር እንቅስቃሴ ስለሆነ እሳቱን የባሰ ያባብሰዋል። በዚህ ሁኔታ ውስጥ ያለን ሰው ለመርዳት አስቸጋሪ ቢሆንም በእሳት የተያያዘውን ሰው ለመርዳት በቅድሚያ ከእሳቱ አካባቢ ማራቅና የሚነድ እሳት ልብሱ ላይ ካለ መሬት ላይ በመጣል ፊቱን በሁለት እጆቹ ሸፍኖ እሳቱ እስከሚጠፋለት ድረስ ወደ ግራና ወደ ቀኝ ደጋግሞ እንዲንከባለል ማድረግ አለብን። በተጨማሪም በአካባቢያችን ብርድ ልብስ ወይም የመኝታ ምንጣፍ ካለ በፍጥነት እሳቱን በማፈን ኦክስጅን አሳጥቶ እንዲጠፋ ማድረግ። እሳቱ ከጠፋ በኋላ በተጎጂው ላይ የቀረውን ልብስ፣ ጌጣጌጥ እና ሌሎች ነገሮች ግለው ከሆነ ተጨማሪ ጉዳት ሊያስከትሉ ስለሚችሉ በፍጥነት ማውለቅ ወይም መፍታት ያስፈልጋል ማለት ነው። በእሳት የተቃጠለን ሰው ገላ ላይ በጣም ያልቀዘቀዘ ወይም በረዶ ያልሆነ ውሃን ማፍሰስ ወይም ቀዝቀዝ ያለ ውሃ ውስጥ ቢያንስ ለ10 ደቂቃ መንከር ወይም ደግሞ የማቃጠሉ ስቃይ ወይም ህመሙ እስኪቀንስ ድረስ መቀጠል ይቻላል ማለት ነው። ውሃ ማፍሰስ የሚጠቅመው ለከፍተኛ ሙቀት ተጋልጠው የነበሩትን ህብረ ህዋሶች በቶሎ እንዲበርዱ በማድረግ ተጨማሪ ጉዳት እንዳይደርስባቸው ያደርጋል። በቃጠሎ ወቅት ልብስ ከስጋ ላይ ተጣብቆ ከሆነ ወዲያው ለማንሳት መሞከር የለብንም። ምክንያቱም ከፍ ያለ የቃጠሎ ደረጃ ከሆነ ለማንሳት ስንሞክር ስጋ ይዞ ሊነሳ ይችላል። በገላው ላይ የቃጠሎውን ህመም ለማስታገስ በሚል ምንም አይነት ነገር ለምሳሌ ቅባት፣ ቅቤ፣ ቫዝሊን፣ ሊጥ እና ሌሎች የመሳሰሉትን ከመቀባት መቆጠብ አለብን። በውሃ የማቀዝቀዝ ስራውን ከሰራን በኋላ ቁስለቱ ተበክሎ እንዳያመረቅዝ በንጹህ ፋሻ ወይም ባንዴጅ መሸፈን አለብን። በቃጠሎው የእጅና የእግር ጣቶች የተጎዱ ከሆነ ተጠባብቀው እንዳይቀሩ በየጣቱ መሃል በጨርቅ መለያየትና መሸፈን ያስፈልጋል። ተጎጂው ሰው በቃጠሎው ምክንያት ብዙ ፈሳሽ ስለሚያጣ ቀዝቀዝ ያለ ውሃ ቶሎ ቶሎ እንዲጠጣ ማድረግ ያስፈልጋል። ሌላው ደግሞ ከተገኘ የህመም ማስታገሻ መድኃኒት መስጠት፣ አደጋው የደረሰበት ሰው በብርድ እንዳይጠቃ መከላከል። ቆዳ ብዙውን ጊዜ ከቃጠሎ በኋላ ውሃ የሚቋጥር ሲሆን የውሃ ቋጠሮዎቹ ከፈሰሱ በራሳቸው ጊዜ እንዲፈሱ እንጂ በራሳችን ጊዜ በመብሳት እንዲፈሱ ማድረግ ለቁስል መመርቀዝ ተጋላጭ ሊያደርግ ይችላል። አንዳንድ የእሳት ቃጠሎ ከፍተኛ ሕክምና በፍጥነት ካላገኘ በጣም አደገኛ ነው። ስለዚህ ማንኛውም አይነት የቃጠሎ አደጋ ካጋጠሞት በፍጥነት ወደ ጤና ተቋም በመምጣት አስፈላጊውን የሆነ እርዳታ ማግኘት ያስፈልጎታል ማለት ነው። ይህ ቪዲዮ ይጠቅማል ብለው ካሰቡ ለወዳጅ ዘመዶ ያጋሩ። ብንማርበት እርሶንም ወዳጆንም ይጠቅማል ብለው የሚያስቡት ጉዳይ ካለ በአስተያየት መስጫው ያድርሱኝ።